የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ አስተዳደር ቢሮ በመስቀል ደመራና ኢሬቻ በዓላት አከባበር ዙሪያ ከሁሉም ክፍለ ከተሞች ከተውጣጡ የህብረተሰብ ክፍሎች ጋር ውይይት አካሂዷል። በመድረኩ የተገኙት የቢሮ ምክትል ኃላፊ አቶ ሚደክሳ ከበደ በዓላቱ ሃይማኖታዊና ባህላዊ እሴታቸውን ጠብቀው በስኬት እንዲከበሩ በጸጥታው ዘርፍ ህዝብን ባሳተፈ አግባብ ዝግጅት መደረጉን አስታውቀዋል።
ኢትዮጵያን አዲስ አበባን በሚመጥን ደረጃ እንዲከበር ከማህበረሰቡ ጋር የተለመደውን ውይይት ማድረግ ተችሏል። ከ956 ሺህ ነዋሪዎቻችን በላይ ማወያየት መግባባት ላይ ተደርሷል። እዛ ላይ ህዝቡ የሰላም ባለቤት ሆኖ ከጸጥታ መዋቅሩ ጋር ቆሞ በመተጋገዝ በዓሉ በስኬት እንዲከበር ዝግጅት ያጠናቀቅንበት ሁኔታ ነው ያለው። የጸጥታ መዋቅሩ ወትሮ ዝግጁ ነው። ከተማችን ላይ 7/24 የምትጠበቅ ከተማ ናት። በጥምር ነው የሚሰራው። አዲስ አበባ ውስጥ ያለው ጸጥታ መዋቅር ብቻም ሳይሆን ከሸገር ከተማ አጎራባች ካሉ ህዝብና የጸጥታ መዋቅር ጋርም የመቀናጀት በጋራ የመስራት ስራዎች፣ ዝግጅቶች ተጠናቋል።
በዓላቱ የኢትዮጵያ ውበትና ጸጋ ናቸው ያሉት አቶ ሚደክሳ ከበደ የሃይማኖት አባቶችና አባገዳዎች በሚያስቀምጡት መመሪያና አቅጣጫ መሰረት ይከበራሉም ብለዋል።
መስቀል ደመራንም ስናከብር ኦርቶዶክስ ተዋሕዶ ቤተክርስቲያን በምታስቀምጠው አግባብ ብቻ ነው መከበር ያለበት። ሃይማኖታዊ ይዘቱን ይዞ ብቻ ነው መከበር ያለበት። እሱን ከማህበረሰቡ ጋር መግባባት ተችሏል። አባ ገዳዎች በሚያስቀምጡት አቅጣጫ መሰረት የኢሬቻ ሆራ ፊንፊኔ መከበር ይኖርበታል። እነዚህ በዓላት የህዝብ በዓላት ናቸው፣ ሃይማኖታዊ በዓላት ናቸው። ሁሉም ነዋሪ እንደተለመደው ከጸጥታ መዋቅሩ ጋር የመተባበር የመቀናጀት ኃላፊነት አለበት።
በዓላቱን ምክንያት በማድረግ በቁሳቁሶችና የተለያዩ አገልግሎቶች ላይ የዋጋ ጭማሪ ማድረግ እንደማይፈቀድና ይልቁንም የኢትዮጵያ ምርት ለዓለም ማስታወቅ ይገባል ብለዋል። የውይይቱ ተሳታፊዎች በበኩላቸው በዓላቱ የኢትዮጵያ ማንነቶችን በሚገልጹና እሴቶቻችንን በሚያጎላ መልኩ እንዲከበሩ የሚጠበቅባቸውን ኃላፊነት እንደሚወጡም ተናግረዋል።
የምናከብረውን በዓል እያንዳንዳችን ከቤተሰቦቻችን ጀምሮ በዓሉን የዓለም በዓል መሆኑን ተገንዝበን ክብረ በዓሉም የውጭ እንግዶችና የሀገር ውስጥም ታዋቂ የሆኑ ግለሰቦችም የሃይማኖት ተቋማትም ጭምር የሚገኙበትና የሚያከብሩት በዓል በመሆኑ እያንዳንዱ ቤተሰብ በዚህ ዙሪያ ላይ ሰላሙን ለማስጠበቅና በዓሉ በድምቀትና በስነ ስርዓት ተከብሮ ፍጻሜ እንዲያገኝ ሁሉም ነዋሪ የራሱን አስተዋጽኦ ማድረግ አለበት።
አፍሪካ መቀመጫ እንደመሆኗ መጠን በሰላምና በእንትን ለማክበር ተዘጋጅተናል። እንግዳውን በስነ ስርዓት የመቀበል፣ በስነ ስርዓት የማስተናገድ ከሰላምና ከጸጥታ ቢሮ ጋር ሆነን።
በዓላቱ የሀገርን ገጽታ የሚያስተዋውቁ፣ የማህበረሰብን ትስስር የሚያጠናክሩ መሆናቸውም ተመላክቷል።